ዱንያ መሸጋገሪያ ድልድይ ናት። ከአዛን እስከ ስግደት ያለች አጭር ቁንጽል መንገድ። ጥሩ የሰነቀ ከስራው ጋር፣ መጥፎም የሰራ ከስራው ጋር ለቋት የሚሄዳት ጠፊ ዓለም።
የጀናዛ ቤት ታምር አያልቅም። ስሙ ማህመድ ምናምን የሚባለው ይቀርና ስሙ ጀናዛ ይሆናል ማለት ነው። ያው መጨረሻ ላይ እንከፍነዋለን አይደለ? ከዛ እዚች ጋር የአንድ ሰው ብዛ ቢል ከ80 ምናምን ከሆነ እንዳያንስም እንዳትጨነቅም 2 ከ30 እዚህ ጋር ትቆርጣለህ። 2 ከ30። ለምሳሌ ከአለርት የሚመጣ ጀናዛ አለ። ራሱ የህመሙ እንትን አረንጓዴ ምናምን የሚመጣ የሚተፋ ነገር አለ። ቀስ እያልክ ነው የምታጥበው ምናምን። እንደዚህ አይነት ሲሆን ራስ ጀናዛ አጣቢ ነው መግባት ያለበት። የሴት ሶስቱን ታነጥፋለህ፣ ሁለቱን ጉርድ እንደዚህ ታደርገዋለህ። ጉርድ እንደዚህ ይደረጋል። ከዛ በኋላ ኢጃብ አለ፣ ድጋሚ ኒቃሚስቶ አለ ማለት ነው።
አንድ ቪዲዮ አይቻለሁ። እጅ ብቻ ስታጥብ እግር ብቻ።
አዎ እሱ አሁን ኤበልያ የሚለው ሰው አድናለሁ በትልቅ ድርጅት ነው። ሰው አድናለሁ ብሎ ሰዎችን አድኖ እሱ ከዚህና ከዚህ ተላቀቀ። ከዛ በሶስተኛው ቀን ደግሞ ወደ አኺራ ሄደ።
እሱ ራሱ መጀመሪያ እጁ ነው የመጣው።
መጀመሪያ ሁለቱ እጁ መጣ፣ ግን ሰው አድኗል። ያው አላህ ዘንድ ትልቅ አጅር አለው። ያንን ያህል የኦክሲጅን ነገር አድኖ መጨረሻ ላይ ግን እሱ ወደ አኺራ ሄደ። ቢኖር ታምር ነበረ። ታላቁ አንዋር መስጊድ በሚያደርገው ስራ እኛም ያለ ነፃ አገልግሎት የጀናዛ እጥበታችንን እዚህ እናገለግላለን ማለት ነው። ኡማውን ለመካደም ምንም ያለ ደሞዝ ያለ ምን ከኛ የሚፈለገው ሊላሂ ተዓላ ብቻ። ብዙ አይነት አይብ ያለው ጀናዛ ይመጣል። እሱን ጀናዛ ከነዚህ ከአንዋር መስጊድ ወጣቶች በዛ ላይም አንድ ላይ ሆነ ሚና በጎ አድራጎት አለ። በተለያየ ነገር እየተደጋገፍን ከአላህ ጋር ኡማውን ለመካደም አንድ ላይ አለን ማለት ነው። እኔ አሁን ቀብሬ ነው የመጡት።
አዎ።
ሱቢ ላይ የነበረ ሰውዬ ማለት ነው።
ሱብሒ
ሱቢ ሰግዶ ወላሂ ቁጭ ባለበት ሞተ።
ከረዥም ጊዜ በኋላ የተገናኘን ምን ያህል ወር ሆነን ማለት ታስታውሳለህ?
ከረዥም ጊዜ በኋላ። ቢያንስ 7 ወይ 7፣ አዎ እንደዛ።
7 ወር እንግዲህ በጣም አሪፍ ፕሮግራም ነበር የሰራ ነው። ከ100,000 በላይ ሰዎች አይተውታል አይደለ? ያን ያህል ይታያል ብለህ ጠብቀህ ነበር? ከኔ ጋር just ስናወራና መተን ሀሳቡን ስናነሳው።
ያው ብዙ ጊዜ ሰዎች ምን አለ መሰለ ከዛ በላይ መታየት የሚችል ነገር ነበር፣ ግን ያው ሰዎች እንደዚህ ሰው ይነሳል እንደዚህ ምናምን የሚሉትም ነገር ስላለ ነው እንጂ። አሁን ሽቶ አምጥቻለሁ። ይሄ ሽቶ ማለት ጥሩ ጠረን ያለው ነው። ሰው አጅር አገኛለሁ ብሎ ይህን ሽቶ አምጥቶልናል። ይህን ሽቶ ሶስቴ እዚህ ጋር እንነፈዋለን። ምናልባት ለመስጊዱ ጥሩ ጠረን እንዲኖረው ወንድሞቻችንን አዛ እንዳይሆን ስለማይነገረን ነው እንጂ ብዙ ሰው እንትን አይልም። ኪታቡን የቀራ ኪታቡና ተግባር ላይ ስገባ አንድ አይደለም። ያ በጽሁፍ ነው፣ ይሄ ደግሞ በተግባር ነው። በጽሁፉ ምንም አይብ አለው ምናምን ሰተር ምናምን ነው የሚለው። ስትገባ ግን የተለያየ አለ። ቁርቁራ ይባላል። ይህን ቁርቁራ እዚህ ጋር ትመተዋለህ፣ ወይም ደግሞ በአረብኛ ሲድር ይባላል። እንደዚህ ትመተዋለህ፣ አረፋ ይወጣል። ይሄ አረፋ ፊቱ ላይ እንደዚህ የምታደርገው ነው። አንደኛው step ማለት ነው። ሁለተኛው step ደግሞ ይሄ ሲድር ይባላል። እቺ ድቅቅ ትልና በጣም ትደቅና እዚህ ውስጥ ትገባለች። ከዛ መጨረሻ ላይ እንደ ማፍሰስ ምናልባት ሰውየው ፈሳሽ ሊኖር ይችላል፣ ምን ሊኖር ይችላል። ይሄ ያደርገዋል ማለት ነው። ይሄ ሲድር ማለት ነው።
እንኳን ደስ አሎ! በድጋሜ የዲኤምሲ ኢስላሚክ መንደር ለሽያጭ ቀረበ። በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ ከባለ 1 እስከ ባለ 4 መኝታ በመሸጥ ላይ እንገኛለን። ቤቶቻችን የሸሪያን ሕግ ተከትለው ዲዛይን የተደረጉ መሆናቸው ተመራጭ ያደርጋቸዋል። አዛን እየሰሙ፣ ሰላት እየሰገዱ፣ ቁርአን እየቀሩ፣ ኢልም እየተማሩ፣ ዋና እየዋኙ፣ እየተጫወቱ፣ አየር እየወሰዱ እንዲሁም ስፖርት እየሰሩ፣ መጽሐፍ እያነበቡ።
የሚያድጉበት ልዩ የመኖሪያ መንደር ከዲኤምሲ ሪል ስቴት። ምን ይሄ ብቻ! ቤቶን እየኖሩበት ይከፍሉ ዘንድ 60% ከወለድ ነጻ የባንክ ብድር የተመቻቸላቸው ቤቶች። መስኮት ቲዩብን አይተው በ0911 30 29 40 ላይ ደውለው ቢሮ በመምጣት ቅድመ ክፍያ መክፈል ለሚችሉ 20 ዕድለኞች ድርጅታችን ዲኤምሲ ሪል ስቴት ዳጎስ ያለ ቅናሽ አዘጋጅቶ እየጠበቁ ነው።
ከአንተ ጋር ዛሬ ያለ ምክንያት አይደለም የተገናኘ ነው። By the way, just አንተም ፈቃደኛ ሆነ ጊዜህን አመቻችተህ ምናምን የመጣኸውና አንድ እንግዳ አልጋብዝ።
ኢንሻአላህ። ሰውየው ጀናዛ ብሎ ከመጣ በኋላ ማለት ነው እችኛው እግሩ እንደዚህ ሰፋ ትላለች። ይሄኛው እጁን እንደዚህ ብሎ ሊመጣ ይችላል። ይሄኛውን እንደዚህ እንደዚህ ታቃነዋለህ። ይሄንን እንደዚህ ታቃናለህ። ይሄ ቀጥ ይላል ማለት ነው። ከዛ ይሄኛውን እንትን ትለዋለህ። ከዛ ቀኝ እንትን ቀኝ እንዲህ ሲሆን ከዛ እችን እንደዚህ እንደዚህ ታደርግና እችን ቀና ታደርጋለህ። እችኛው እጁን ቀጥ ታደርገዋለህ። ይሄ ተስተካከለ ማለት ነው። አሁን ሰውየው እዚች ጋ ያለው ንብረት ይሄ ቀለበት ነው ማለት ነው። ይህን ቀለበት እንደዚህ ታጫውተውና ታወጣዋለህ። ይሄ ቀለበት ለቤተሰብ የሚቀመጥ ማለት ነው። እዛ ጋር ወይን ወንድም ወይን ደግሞ ልጅ ካለ ይሄ ቀለበት የሱ ወራሽ አይደለም። በቃ ይሄኛው እንደዚህ ቀጥ ብሏል። እዛ እዚች ጋር እንደዚህ ያለ፣ ከዛ እዚች ጋር ይሄኛው ይሄ ውሃ አለ፣ የስቲንጃ ውሃ ማለት ነው። አሁን ይሄ እጁ እንደዚህ አይደለ? የዚህን አውረት ላለማየት ስትፈልግ ይሄኛውን እንደዚህ ትሸፍነዋል። አንተ ያየሁና አይብ መናገር የለብህም። እዚህ ጋር አንተ ነው ያለው። ብድር ካለበት ምን ካለበት ጥሩ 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 ወንድሞች አሉን፣ እህቶች አሉን። እከሌ ብር አለ ካልክ ይከፍላል። የማይከፍልበት ምክንያት የለም። 2 ቀን የሚቆይ ሳምንት የሚቆይ የሚከፍሉ ልጆች አሉ። ኡማው ማለት ነው። ሁላችንም እንተባበራለን። ይህንን እንደዚህ እናደርጋለን። ከዛ ቀጥሎ እዚች ጋም ይሄ እጁ እንደዚህ ነው። ይህን ፎጣ እንደዚህ እናደርገዋለን። ይህንን እጁ እንደዚህ እናደርገዋለን። ይህንን እጁ ከከተትን በኋላ ሀቢብ ትይዝና ሀቢብ ምን ያደርጋል? አሁን ሀቢብ ምን ያደርጋል? አይም ወደዚህ ውሃውን እንደዚህ አምጥቶ እንደዚህ ያፈስልናል። ለምን ሀቢብ ሲያፈስ እኔ በግራ ምንም ጊዜ እስቲንጃ በግራ ነው የሚደረገው። እስቲንጃ በግራ እጅን አይደለም የምናደርገው። በዚህ በኩል ይሄ ቅርጫት አለ። እዚህ ጋር ሶስት ጨርቆች አሉ። ጨርቁ ሰባትም ልናደርገው እንችላለን። የሰውየው እንደ ፈሳሽነቱ ሕክምና ላይ ሊኖር ይችላል፣ ውዝረኛ ሊሆን ይችላል፣ ድንገት ሙቶ ሊሆን ይችላል። የተለያየ አይታወቅም ምን ምን እንደሆነ ማለት ነው። እዛ እችን እንዲህ ትጠቀልላለህ፣ እችን እንዲህ ትጠቀልላለህ። ከዛ እዚች ጋር ቀኛችን ሰው ቢኖር ማለት ነው ይህንን አውረት ማየት አይችልም። እግሩን አስፍተን ኋላ እዛ ጋር ውሃ ሲፈስልን ውሃ ከመፍሰሱ በፊት ምን እናደርጋለን? እዚህ ጋር ይዘን ውሃ እዚህ ጋር ይዘን ምን እናደርጋለን? እሱን እንደዚህ ከፍ እናደርገዋለን። ምን እናደርጋለን? እንደዚህ ሶስት ውስጥ አንድ ሁለት፣ ከፈለግን ከፍ እንደዚህ አንድ ሁለት ሶስት ቁጭ ይላል። አንድ ሁለት ሶስት ቁጭ ይላል። አንድ ሁለት ሶስት ቁጭ ይላል። ምን ማለት ነው? የበላው ምግብ በዚህ በታች ይወርዳል ማለት ነው። ከዛ እዚች ጋር እሱ ውሃ ሲያፈስልኝ ወደ እኔ አይም ፊቱን ወደዚያ ዙራ፣ ፊቱን ወደዚያ ዙራ፣ እኔ ምን ገባለሁ? እዚህ ጋር ሰው አይፈለግም። እገባና እዚህ ጋር እስቲንጃ እሱ አሁንም አፍስ ውሃ ሶስት ያደርጋል። አወጣዋለሁ፣ አየዋለሁ። እዚህ ጋር ወንድሞቹ ወይም ሌላ ቤተሰብ ቢኖር አያየውም። እዚህ ጋር ይሄንን እከተዋለሁ ማለት ነው። ማንም ማየት የለበትም። በቃ እስቲንጃ የተደረገበት ስለሆነ ማለት ነው። አይብነቱን ከዚህ ነው እየሸፈንክ የምመጣው። ይህንን እጁና ይህንን እጁን አመጣዋለሁ። አፍስ በባዶ ውዱ ማለት ነው። ና ይህንን እጁን ይታጠባል፣ ያልቃል። እጄን እኔ እታጠባለሁ ቢስሚላህ ብዬ ከዛ ዱዓ አደርግለታለሁ ለሟች ማለት ነው። አላህ ይርሐሙ፣ ድንገት ሊሆን ይችላል፣ ምን ሊሆን ስለሚችል አላህ ይርሐሙ እያልን እዚች ጋር ውዱ እናስደርጋለን። ከዛ በቀኝ እጃችን እዚች ጋር እዚህ ጋር የበላው ካለ እናወጣለን። ምን እንላለን? እዚህ ጋር እናወጣለን። ከዛ አሁንም እንደዚህ እናደርግ ሶስቴ ማለት ነው። እዚህ ጋር አፍንጫውን እንደዚህ ሶስቴ ተመሳሳይ። ከዛ እጅን እናመጣና ሶስቴ፣ አንድ፣ ሁለት፣ ሶስቴ። እዚህ ጋር እንመጣለን። የእጁ ምኑን ጥፍሩን ሁሉም ነገር ይህንን እላይ ድረስ አንድ፣ ሁለት፣ ሶስት። በቃ እዚች ጋር አንድ፣ ሁለት፣ ሶስት። ከዛ ምን ይቀረናል? ጆሮ ማለት ነው። ከዛ ይህን እንደዚህ እናብስና እዚህ ጋር ሶስቴ። ይህንን አንድም ማድረግ ትችላለህ፣ ሶስቴም ማድረግ ትችላለህ። ከዛ ቀጥሎ እግር እንመጣለን። ከዛ እዚህ ውስጥ ያለውን ምናምን ነገር ሁሉም ነገሩ እንትን እንለዋለን። ከዛ እዚች ጋር ሁሉም ነገሩ ንጥብ እናደርገዋለን። የጥፍሩ ላይ ያለውን፣ እግሩ ላይ ያለውን ሁሉንም ነገር እንደዚህ ከጨረስን በኋላ ወደ የት እንሄዳለን? ይህንን እናቆምና ወደ አይ ሲድር በሲድር ማጠብ ማለት ነው። ከዛ በሲድር ስናጥበው ደግሞ ሲድር ማለት እቺ ዱቄቷ ማለት ነው። በዱቄቷ መልክ ማለት ነው። ከዛ እዚህ ጋር አቢ ወዴት ይሄዳል? አውረቱን ላለማየት በዚህ በኩል ይሆናል። እዛ ውሃው እያፈሰስን እዚህ ጋር እያፈሰስን እንደዚህ እንጨርሳለን። ይህንን እጁን እንደዚህ እናደርገዋለን። ተመሳሳይ ማለት ነው። ከዛ እዚህ ከከተትን በኋላ አንተ በዚህ ጋር፣ አንተ በዚህ፣ ከዛ በግራ እጄ ይህንን ይዘዋለሁ፣ ይህንን ይዘዋለሁ። እኔ ግን ወደዚህ አላይም። አሁን እሱ በህይወት ያለ ሰው ነው። እንደዚህ ስናደርግ በህይወት እንደሌለ ሰው አድርገህ እዚህ ጋር ታጥባለህ። እዚህ ጋር አታይም። እዚህ ጋር በቃ የምታየውም ነገር ሊኖር ታፈሳለህ። እዛ አንድ ታፈሳለህ። ምናልባት ካለ የስቲንጃ ስታደርግ የረሳው ነገር ሊኖር ይችላል። እሱን እንደዚህ ከዛ በዚህ በኩል ትመጣለህ። በዚህም በተመሳሳይ እንደዚህ እንደዚህ ታደርጋለህ፣ ታፈሳለህ። ከዛ ውሃ ታመጣለህ። ካሁኑ ሁለተኛ፣ ሶስተኛ ላይ እንደዚህ ታፈሳለህ። ምን ቀረ? እዚች እግሯ እችንም እግሩ እንደዚህ እንደዚህ ታደርገዋለህ። ይሄኛውን እንደዚህ ታደርገዋለህ። አይ እሱ ካዳሚ ስለሆነ ያቅባል። ከዛ አቢ ምን ያደርጋል? ይሄንን እጁን ወደዚህኛው ያደርገውና እንደዚህ ስበውና ይሄኛው ወደዚህ ሆነልኛ። ምን አገኘዋለሁ? የዚህን ጀርባ ሙሉ አገኘዋለሁ። ከዛ የዚህም ጀርባ ሙሉ ሳገኘው ከጭንቅላቱ ጋር ጀምራለሁ። እዚህ ጋር አጥባለሁ። አሁን እቺ ነች የምትቀረው። እቺ ማለት ትደቅና እዚህ ውስጥ ትገባለች። ውሃውን ሌላ ሰው ነው የሚከፍተው፣ እኛ አንከፍተው። ምናልባት የሚተላለፍ ሚል በሽታ ሊመጣ ይችላል። ምን የቧንቧ ነገር ብረት ነገር ንክኪት እንዳይኖር ሌላ ሰው ነው የሚከፍተው፣ ወይን የሱ ወንድም ሊሆን ይችላል። እዚች ጋር ጧር አደረግን ማለት ነው። እንደዚህ ሲዝል አፍንጫውና አፉ ላይ ውሃ እንዳይገባ እንደዚህ እናይዝለታለን። ልክ በህይወት እያለ ጥንቃቄ ማለት ነው። ትን እንዳይለን ምን እንዳይለን እንጠነቀቃለና ለጀናዛው እንደ ራሳችን ህይወት እንዳለው ሰው ሳስተን ነው ማጠብ ያለብን። ከዛ ይህንን እንደዚህ ታደርግና እንደዚህ ታፈሳለህ። ሶስቴ ሶስቴ። ከዛ ቅድም እንዳደረግነው ማለት ነው። ይሄኛውን አናሽ ይህንን ውሃ እዚህ ጋር አደረግን። እንደዚህ ማጣሪያ ነው። ይሄ እንደዚህ እናፈሳለን። ይሄ እንደዚህ እናፈሳለን።
ግንባሩ ማንኛውም ሰው ብቻኛውም ጀናዛ ሊመጣ ይችላል። ምንም ሊመጣ ራሱ ወንድማችንም ጀናዛ ኻዳሚ ስለሆነ ማለት ነው። ምን ያደርጋል እሱ ራሱ የሰው ግንባር እንደዚህ ይስማል ማለት ነው። ስንብት ማለት ነው። አላህ ይርሐመው፣ አላህ የጀነት ያድርገው። ልጆች ሊኖሩት ይችላል። የተለያየ ነገር ሐቅ ካለው ሐቁን ጓደኞቹ ከመቀበሩ በፊት ተረባርበን ለማስከፈል እንጥራለን። ያው የሰው ልጅ ነው፣ ከብዙ ነገር ይገናኛልና ከሌለበት መራህባ ግን ግንባሩን እዚህ ጋር ቤተሰብ ይስማል። ይሄኛው አለቀ ማለት ነው። አሁን ዛሬ ሶስት ጀናዛ ነበረ። አንዱ ህፃን ልጅ ታጥቦ ወጥቷል። ሁለቱ ደግሞ ለአወሊያህና ለቢላል አበሽ ሰጥተናል ማለት ነው። ይህ ምን ማለት ነው? መኪና ቢኖረን እኛ ራሳችንን ካደም ነበር። ሰው ከፈን ሽቶ እያመጣ ሊላሂ ተዓላ እያለ እየሰጠ ስለሆነ እኛም ደግሞ በመኪና አላህ ብሎ መኪና የሚያግዘን ሰው ቢገኝ መኪናው ሙሉ ለሙሉ ሰጥቶን እኛ እየተገለገልንበት ብንጠቀም እያልን ነው። ከአላህ ጋር የተወሰኑ ልጆች የመኪና ጀናዛ እንዲገዛልን እያስተባበሩ ነው።
እንኳን ደስ አሎ! በድጋሜ የዲኤምሲ ኢስላሚክ መንደር ለሽያጭ ቀረበ። በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ ከባለ አንድ እስከ ባለ አራት መኝታ በመሸጥ ላይ እንገኛለን። ቤቶቻችን የሸሪያን ሕግ ተከትለው ዲዛይን የተደረጉ መሆናቸው ተመራጭ ያደርጋቸዋል። አዛን እየሰሙ፣ ሰላት እየሰገዱ፣ ቁርአን እየቀሩ፣ ኢልም እየተማሩ፣ ዋና እየዋኙ፣ እየተጫወቱ፣ አየር እየወሰዱ እንዲሁም ስፖርት እየሰሩ፣ መጽሐፍ እያነበቡ የሚያድጉበት ልዩ የመኖሪያ መንደር ከዲኤምሲ ሪል ስቴት። ምን ይሄ ብቻ! ቤቶን እየኖሩበት ይከፍሉ ዘንድ 60% ከወለድ ነጻ የባንክ ብድር የተመቻቸላቸው ቤቶች። መስኮት ቲዩብን አይተው በ0911 30 29 40 ላይ ደውለው ቢሮ በመምጣት ቅድመ ክፍያ መክፈል ለሚችሉ 20 ዕድለኞች ድርጅታችን ዲኤምሲ ሪል ስቴት ዳጎስ ያለ ቅናሽ አዘጋጅቶ እየጠበቁ ነው።
አታውቅም። አብዱልአዚዝ እንደሚመጣ አታውቅም። አብዱልአዚዝ እንግዲህ ማን ነው፣ ለምንድን ነው የመጣው የሚለውን ከራሱ አንደበት እንሰማለን ኢንሻአላህ።
ሰላሙ አለይኩም ከድር፣ እንዴት ነህ? እስማኤል እንዴት ነህ? አብዱልአዚዝ ጃፈር እባላለሁ። የመጣሁት ከዲኤምሲ ሪል ስቴት ነው። ያው የመጀመሪያውንም segment ቪዲዮ ያንተን story ያው ሰፊ ልምድ ነው ያጋራህን። በጣም ልብ የሚነካ ታሪኮች ነው ስታጫውተን የነበረው። ለአንተም እንግዲህ ለምትሰራቸው ነገሮች መልካሙን ሁሉ አላህ እንዲቀበልህ፣ አላህ ደረጃህን ከፍ እንዲያደርገው እንመኛለን። እኛም ትልቅ ስራ ነው ወላሂ እየሰራ ያለው ከድር። ያው አይቻለሁ፣ ብዙ ነገሮችን አይቻለሁ። ከዚህም በፊት ደግሞ በሰዎች የምሰማቸው story ዎች ነበሩ አሉ፣ ማቃቸው የመርካቶ አካባቢ ጓደኞቼ የሚነግሩኝ ነገሮች ነበሩ። ያው የተወሰነ ማህበረሰብ ውስጥ ገብተሃል ብዬ አስባለሁ። So የባለፈውንም ቪዲዮ ሳየው በጣም touching ነበረ። ብዙ ነገሮችን ለማየት ችያለሁ። ያው ሁላችንም ደግሞ ሞት የማይቀር እንደሆነ የምናስታውስበት አይነት story ነው ስትነግረን የነበረው እና አንተ ደግሞ በዋናነት ወደ ቀጣዩ ዓለም የሚሄዱ ሰዎችን እንደዚህ ተንከባክበህ እየሸኘህ ነው ያለኸው። አሁንም ትልቅ ስራ ነው እየሰራ ያለኸው። So ያንን ታሳቢ በማድረግ ዲኤምሲ ሪል ስቴትን ወክዬ ነው የመጣሁት። ዲኤምሲ ሪል ስቴትን እና መስኮት ሚዲያንም ከእስማኤል ጋር በመነጋገር የ50 ሺህ ብር ድጋፍ ልናደርግልህ ተነጋግረናል። ስለዚህ በድጋፉን እናደርጋለን። Plus ደግሞ additionally ያው ሰው ዱንያን ትቶ ሲሄድ የሚተዋቸው ጥቂት ነገሮች አሉ። ከነዛ መሀል የሆኑትን ቤት ነው ለልጆች የምታወርሰውን ነው እያለማን ያለ ነው እና ሙስሊሙን community ደግሞ በተሻለ ነገር ለማገልገል እኛም ሸሪያ compliant የሆኑ ዲዛይኖችን ተጠቅመን ነው ቤቶችን እየሰራን ያለ ነው። Advantageously ደግሞ site ኡ አጠገብ መስጊድም መድረሳም አለ። ለሙስሊሙ ማህበረሰብ የሚጠቅም ነገር እየሰራን ነው ብለን እናምናለን። አንተንም ደግሞ ለምትሰራው ነገር ትንሽም ቢሆን support ለማድረግ ለመደገፍ ያህል ይህንን ስጦታ እናበረክታለን። እንግዲህ ለምትሰራው ነገር ደግሞ መልካሙን ሁሉ አላህ ይቀበልህ። ከማህበረሰቡም የወጣው ስለሆንኩ በማህበረሰቡ ስም ደግሞ ላመሰግንህ እወዳለሁ። አላህ ይስጥልን።
እናንተንም አላህ ያመስግን። ሹክረን፣ አላህ ይስጥልን። ጀዛችሁን አላህ ይክፈልልን። በነገራችን ላይ ግን በጣም ልክ እንደሱ ወንድማችን እንዲህ ሰደቃ እንዳደረገ አንድ የዛሬ 15 ቀን ወር ዝም ብዬ ደብዳቤውን ላንብበልን። በካርቶን የመጣልኝ ያውቃል ጓደኛዬ።
ካርቶን ታሸገ። ያው የመኪና ጥያቄ እየጠየቅን አይደል? ሰው መኪና ጀናዛ መኪና እንዲገዛልን ሰዎች ሳንቲም እያሰባሰቡ ነበር። ይሄ ወንድማችን ምንም ነገር ቢያንስ ቤቱን የሚያስተዳድርበት የለም ምናምን ብለው ያው ጓደኞች ያውቃሉ። ሁሌ እንዳለኝ ነው እኔም ሆኖ በአጋጣሚ በካርቶን ተጠቅልሎ መጨረሻውን ልነግር ነው። እኔ ወንድሜ ከድር ሁሴን በምታደርገው በጎ ስራ በጣም እያመሰገንን ይህንን ካርቶን ስከፍተው በህይወት እያለ ወስያ ቢኖረኝ ወስያዬን እሰጥ ነበር። ትንሽ ሳቅ ለማድረግ ፈልጌ ነው። እስካሁን ከጭንቀቱ ወጣ ላድርግ ብዬ። ከዛ ይሄ አንተ ወንድሜ በህይወት ብኖር እንኳን መኪና አይደለም ሌላም ነገር ኸይር ስራ አሰራህ ነበረ። ግን በህይወት ስለተለየው የኔ ወስያዬን መስጠት የምፈልገው ካርቶኑን እስከ መጨረሻው ፍተው። ከፈታው በኋላ ግን ትልልቅ አሊሞች ያሉት ትልልቅ ቦታ ላይ መቀበር መፈልገው ብሎ $200 አድርገው በካርቶን ሰጡኝ።
ያ ሱብሃንአላህ።
እዛ $200 ነው። ሌላ በቃ ብዙ ነው ያሰብነው።
Okay፣ ያሰባችሁት
ብዙ ነው ያሰብነው። ስንፈታው ድመት።
ሰው ግን ያን ያህልም በአቅሙ ማለት ነው።
አዎ፣ ግን ስንፈታው ግን ድመት ነው ያገኘነው።
ድመት?
የሞተ ድመት።
ለምን?
በቃ ሰው እንደዚህ በቃ $200 አስቄ ልስጠው ብሎ ይሄንን እንደዚህ ያመጣ።
ማድረግ ያ ሱብሃንአላህ፣ በጣም የሚደንቅ ነው። እንግዲህ ከድሬ አብዱልአዚዝ ዲኤምሲ ላይ ውስጥ ያለ sales supervisor ነው። So እሱ ነው ይሄንን ስጦታ ይዞ የመጣውና እንግዲህ የተጀመረ ነገር እንዳለ ያውቃል። ከመኪናም ጋር ተያይዞ ሰዎች አንዳንድ ነገር እያደረጉ አይደለ? So እሱን ለማቀላጠፍ ሰዎች የተሻለ ነገር ደግሞ ርብርቡን የተሻለ አድርገው ለማስኬድ እንዲችሉ ነው ያደረገውና ምናልባት ደግሞ ያው እየሰሩ ያሉት ቤት መሸጥ አይደለም። ያው ቅድም ቀለበት አወጣ ሰውየው፣ ሰዎች ወደ አኼራ ሲሄዱ ጥለውት የሚሄዱት ነገር አለ አይደለ? ለልጆች ሊሆን ይችላል፣ ምናምንም ሊሆን ይችላል። ምናልባትም የህይወታቸው የመጨረሻ ክፍል ላይ የሚያስጨንቃቸው ትልቁ ነገር ሊሆን ይችላል እና ጥሩ የሚባሉ ነገሮችን ለልጆች ለማውረስ እንግዲህ አሉ የተባሉ ቤቶችን ነው እየሸጡ የሚገኙት ማለት ነው ከድሬና እንግዲህ ይሄንን እገዛ ለእናንተ ለማድረግ ቃል ገብቷል። Already አሁን ወደ እናንተ እንትን እንላለን ማለት ነው። ምናልባት ሰዎች ደግሞ እንደዚህ አይነት መሰል ነገሮችን መረባረብና ማገዝ አለባቸው ብዬ አስባለሁ። እንደ አጠቃላይ ግን ምን ተሰማህ? ጠብቀህ ነበር ወይ ወይስ $200 ነበር ከእንትን ጋር?
እኔ ምንም ነገር የጠበቅኩት የለም።
አላየኸውም መጀመሪያ? የኛ ጓደኛ ነው።
አዎ፣ በቃ የእናንተ ጓደኛ ነው ብዬ የጠበቅኩት። ያው ወደ ትምህርቱ ነው የሄድኩት ስተሆን ያው የአላህ ርዝቅ ደግሞ ከየት እንደሚመጣ ይታወቃል። ለምኑኝ እሰጣችኋለሁ ነው ያለው። ምንም የሌለው ጀናዛ አጥቤ ነበር። ጠዋት ማለት ነው። ልጇን በኋላ ያስተኝታ ልጇን ሞቶባት በቃ ተጠርቼ መጥቼ በጣም ነው ያሳዘነች። አዎ ወላሂ ብር ተበድሬ ነው 1000 ብር የከፈልኩት ጀማ ውስጥ የሚሰጥ ብዬ ማለት ነው። ያው አላህ ደግሞ የተሻለው ለሰው ስታዝን አላህም ደግሞ የተሻለ ይተካል።
ይሄን ያደረግከው ዛሬ ጠዋት ነው።
ዛሬ ጠዋት ማለት ነው። የአንድ አመት ልጅ ውሃ ውስጥ ተኝታ ጥግ ላይ ያው ሰበብያ ነው ከበዛው ተኝታለች። የሐረር ሰው ነች። ልጇ ሞተባት። ባሌ እንደዚህ ያደርገኛል ምናምን ብላ ብዙ ነገር አድርገንላት ወደ ሀገሯ ሸኘናት እና በዚህ ዝናብ ስላለ እንደው አለል ኸይር ሲገኝ ደግሞ ድሮ እና አጁትሬ አላህ ይርሐማቸው ብድርብ ሲሰጡ ነበር እንደዚህ እየዞሩ። እንደው እንደዚህ አይነት አለል ኸይር ከተገኘ ሁሌ ለሰው ለራስ መጠየቅ ሳይሆን ለሰው ስትኖር አላህ ደግሞ ይኖርልሃል። እንደዚህ የሚሰጥ ሰው ከተኛ ይሄ እንደው ምስኪን በተኙበት እየመጣ እኔም መጥቼ አጥባለሁ እናግዝ ካሉ ሙስቴር ነኝ እኔ። አጥበንም ብድርስም አልብሰን ምናኖር ደግሞ እንደነሱ ያሉ ወንድሞች ካሉ ደግሞ እኔም ዝግጁ ነኝ። ይኸው ይህ ህፃን ወይን ሀገር ሊገነባ ይችላል፣ ወይን ሀገራችን መሪ ሊሆን ይችላል። የአንድ አመት ልጅ ምንም ሰው መሞት ራሱ በጣም ከባድ ነው። እንደው እንደዚህ እንተባበር።
ኢንሻአላህ። በጣም thank you ከድሬ አብዱላይ ዘም እጅግ አድርገን እናመሰግናለን። ምናልባት ስለ ቤቶቹ አንዳንድ ነገር ብንሰማ ቅድመ ክፍያቸው ይሄ ሙስሊሞች አይደለም መቼም ወለድ ምናምን ነክ ነገሮች ላይ እስቲ ሀሳቦች ስጠን።
እሺ፣ ትንሽ ስሜታዊ ሆነናል። ያው እኛ እየሰራናቸው ያለናቸው ቤቶች ያው ከስቱዲዮ ጀምሮ እስከ ባለ አራት መኝታ ድረስ አፓርትመንት ቤቶችን ነው። ከለቡ መብራት ኃይል አደባባዩ ላይ እስከ ኃይሌ ጋርመንት ድረስ stretch የሚያደርግ compound አፓርትመንት ነው። 65 ሺህ ካሬ ላይ የሚያርፍ 17 ብሎኮች ናቸው currently እየተሰሩ ያሉት። ከስቱዲዮ ጀምሮ እስከ ባለ አራት መኝታ ድረስ የተለያዩ አማራጮች አሉ።
ያው እንደ አጋጣሚ ሆኖ ድርጅቱ መጀመሪያ ወደ ግንባታ ከመግባቱ በፊት ዲዛይኑን ቱርክና ዱባይ ነበር እንዲጠናቀቅ ያደረገው። So by default ድርጅቱ ሸሪያ compliant የሆኑ ዲዛይኖችን ነው እየተጠቀመ ያለው። So ያንን ታሳቢ በማድረግ ብዙ ሙስሊም ደንበኞች እኛ ፕሮጀክት ላይ ቤቶችን own እያደረጉ ነው። በቀላሉ ነው የእኛ ቤቶች own የሚደረጉት። 10% እና 8% ነው ያጠቃላዩን ቅድሚያ ክፍያ መክፈል የሚጠበቅብህ። 10 እና 8 ነው መክፈል የሚጠበቅብህ። ለትንሹ ቤት ወደ 490 ሺህ ብር ነው down payment። ለትልቁ ባለ አራት መኝታ ላልኩ ደግሞ ወደ 1.6 አካባቢ cost ያደርግሃል። ይህን ከከፈሉ በኋላ እንግዲህ ቀጣይ ክፍያዎችን ሙሉ ለሙሉ cash በዘጠኝ ዙር ክፍያ ከፍለው መጨረስ ይችላሉ ቤቱን እስኪረከቡ። ወይም ደግሞ 40/60 ከወለድ ነፃ የባንክ ብድርም የተመቻቸ አለ። 40 percent ኡን ብቻ ከፍለው 60ውን percent ከወለድ ነፃ በ5 ዓመት ወር በ10 ዓመት ከፍለው የቤት ባለቤት ይሆናሉ። ይህን ሲያደርጉ እንግዲህ 40ውን percent ከፍለው ቤቱን ተረክበው 60ውን percent ቤቱን እያከራዩ የሚከፍሉ ከሆነ ብዙም አይከብዳቸውም። በ40% ብቻ የቤት owner መሆን የሚችሉበት አማራጭ አለ ማለት ነው። So advantageously ደግሞ site ኡ አጠገብ አንድ ትልቅ መስጊድ አለ። ኡስታዝ ሰይድ አህመድ ሙስጠፋ የሚያሰሩት መድረሳ አለ site ኡ አጠገብ። So ልጆች ለማሳደግ በጣም ቆንጆ ቆንጆ compound፣ ቆንጆ መንደር ነው የሚሆነው። እነዚህን ሁለቱም መኖራቸውን ታሳቢ በማድረግ ደግሞ ድርጅቱ የሚያወጣቸው ለሙስሊም ደንበኞች የሚያወጣቸው ፓኬጆች፣ offer ኦች አሉ የ discount፣ plus ደግሞ Islamic block ብለን እየሸጥናቸው ያሉ currently ከመስጊዱና ከመድረሳው አጠገብ የሚገኙ ብሎኮች አሉ። እነዚህ ላይ ቤቶችን መርጠን እንግዲህ እንሰጣቸዋለን ሲመጡ ደንበኞች ማለት ነው። በዋናነት እንደዚህ ነገሮች ናቸው። በ2 ዓመት እና በ3 ዓመት የሚረከቡ ግንባታቸው የተጀመረ on average 40%፣ 50% የደረሱ ቤቶችን ነው እየሸጥን ያለ ነው። በጣም ዘመናዊ መንደር ነው። ወደ ሰባት basement ያለው፣ ground floor ላይ የመዋኛ ገንዳ፣ የልጆች መጫወቻ፣ green area ዎችን ያካተተ compound ነው። በየብሎኩ ደግሞ ለጋራ አገልግሎት የሚሆኑ አዳራሾች፣ ጂም እና spa፣ daycare፣ library ሁሉንም ያሟላ ነገር ነው። ቆንጆ ነገር ነው DMC currently እየሰራ ያለው። አሁን ደግሞ ለውጭ ሀገር ዜጎች ቤት እንዲገዙ ኢትዮጵያ ላይም ፓርላማው ቅርብ ጊዜ ያጸደቀው አንድ አዋጅ አለ። So market ኡ በጣም ሰፊ እየሆነ even የብዙ ሀገር ሰዎች participate የሚያደርጉበት ስለሚሆን ቤት ለመግዛት ምርጥ አጋጣሚ ነው አሁን ሰዓቱ። So ይሄንን ደግሞ እኛ በዋናነት እዚህ ሚዲያ ላይ ማስታወቂያዎች የምናስተላልፈው ለምንድን ነው? ሙስሊሙ ማህበረሰብ ቤት ላይ ያው አብዛኛው ማህበረሰብ ብዙ እንቅስቃሴ ንግድ ላይ actively ይንቀሳቀሳል። ግን እነዚህ fixed የሆኑ asset ኦች ላይ ያለው activity በጣም ዝቅተኛ ነው እና መስጊድም መድረሳም አጠገቡ ከመኖሩ አንጻር currently ለሙስሊም ቤት ፈላጊዎች በጣም ተመራጭ የሆነ ፕሮጀክት ነው እየሰራን ያለ ነው። እንግዲህ ይሄ ነው ያለው ነገር in general። በምናስቀምጥላቸው ስልኮች ደግሞ እየደወሉ እኛን communicate ማድረግ ይችላሉ። በማንኛውም ሰዓት እናስተናግዳቸዋለን። ውጭ ላሉም ደንበኞች currently እዛው ባሉበት በ DHL ውል እየላክንላቸው ብዙ ደንበኞችን እያስተናገድን ያለ ነው። ስለዚህ አሁን ያወጣነውም በካሬ ሜትር 19 ሺህ ብር የሚሆን ቅናሽ አለ። Specially የመስኮት ቲዩብን ተመልክተው ለሚደውሉልን ደንበኞች ያዘጋጀነው ቅናሽ አለ። So በዛ ቅናሽ ለ10 ሰዎች ያመቻቸነው እድል አለ። እንግዲህ እንዲጠቀሙበት እንጋብዛለን።
ተመልካቻችን እንግዲህ እንደሰማችሁት ነው። DMC ሪል ስቴት አብዱልአዚዝን እጅግ አድርገን እናመሰግናለን። እንግዲህ ቤት መግዛት የምትፈልጉ ወደ አብዱልአዚዝ እየደወላችሁ እነ ከድርን ደግሞ already የጀመሩት ፕሮጀክት ስላለ እነ ከድርን ለማገዝና እንዲሁም ደግሞ እነ አብዱልአዚዝን የጀመሩትን በገዛ የጀመሩትን I think ሌሎችም የተሳተፉ ይመስለኛል አይደለ? So እንደምንም ብለን ደግሞ ተረባርበን የነ ከድርን ጉዳይ ማስፈጸም ብንችል ደግሞ በጣም ብዙ ነገሮችን ማቃለል እንችላለን። ይሄንንም ደግሞ አለው ብሎ DMC ሪል ስቴት 50 ሺህ ብር ድጋፍ አድርጓል። እንግዲህ ከድሬ እሱን በቀጥታ ወደ እናንተ እናደርሳለን። እጅግ በጣም thank you።
እሺ፣ እናመሰግናለን።
ጀዛከላህ ኸይር። ተመልካቾቻችን እናንተም እንግዲህ ቤት ለሚገዙ ቤተሰቦቻችሁ የአብዱልአዚዝን ስልክ ቁጥር እየወሰዳችሁ ላኩ። እናንተም ቤቶቻችሁን ግዙ። እነ ከድርን ማገዝ ደግሞ የሁላችንም ኃላፊነት ነው። እነሱንም እንደው በጎን እናገዛቸው መልእክታችን ነው። እስከ መጨረሻው ድረስ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። እዚህ ድረስ ከደረሳችሁ አይቀር ደግሞ መስኮት ቲዩብን subscribe አድርጋችሁ ብትሄዱ መልካም ነው። በቀጣይ ሳምንት በሌላ ፕሮግራም ከኔ ጋር ተመልሰን እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።